መልእክቴ በመዝሙር የማስተላልፈው ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የጽድቅን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ እላለሁ። የመጀመሪያው መልእክቴ እሱ ነው። ኑ በብርሃን እንመላለስ። በብርሃን ያላችሁ በብርሃኑ እንመላለስ፣ ብርሃን ሳለላችሁ በብርሃን ተመላለሱ እንደሚል ቃሉ። ከብርሃን የራቃችሁ ደግሞ ኑ በብርሃኑ እንመላለስ። አንደኛው መልእክቴ ነው። ሁለተኛው መልእክቴ ሶፊን ማመስገን እፈልጋለሁ። ሶፊ ታግሳ ቁጭ ብላ፣ ማንም ሰው አይታገሰንም። ማንም ቁጭ ብላ እንግዲህ ተኝታም ከሆነ እንቅልፏንም እሷንም አመሰግናለሁ። ነቅታ የምታዳምጠን ከሆነ ግን የበለጠ ምስጋናን አቀርባለሁ እና ታግሳ ቁጭ ብላ ማዳመጧ አለሽ ማለት ነው። በጣም አሪፍ ሶፊዬ። ስለዚህ ሶፊን ላመሰግን እወዳለሁ። ድካምሽን፣ ትዕግስትሽን ሁሉ እግዚአብሔር መንፈስ ቅዱስ ለፍሬ ለዋጋ ያድርግልሽ። ምክንያቱም መንፈስ ቅዱስ ፍሬ እንድናፈራ የሚቀሰቅሰን ጥበብን እውቀትን የሚሰጠን ስለሆነ መንፈስ ቅዱስ ድካምሽን እንደዚህ ትዕግስትሽን ሁሉ ለፍሬ እኛ ደግሞ ለምናፍቀው ሕይወት እግዚአብሔር እንዲያበቃሽ እንደ አንድ እንደሚወድሽ እንደሚያከብርሽ ወደ ብርሃን እንድትመጪ እንደሚሳሳ ወንድም ይሄን ክብሬንም credit ንም መስጠት ስላለብን እሱን ለመናገር ነው። ሶስተኛው መልእክቴ ቅዳሴያችን የሚገርመው ነገር ቅዳሴያችን ከቤተልሔም አምላካችን ኢየሱስ ክርስቶስ ከተወለደበት ከቤተልሔሙ ታሪክ ጀምሮ ከቤተልሔሙ ግርግም ጀምሮ እስከ ቀራንዮ ድረስ፣ ቀራንዮ ድረስም ብቻ አያበቃ። የሚገርመው እስከ ዳግም መምጣቱ ድረስ ሁሉ የምንመሰክርበት ነው ቅዳሴያችን። ዝም ብሎ የመጣ ሰው ከመቅዳሴን ብቻ አስቀድሶ ከዘፍጥረት እስከ ራእይ ድረስ ይማርበታል። ቅዳሴን ብቻ አስቀድሶ የሕይወት እንጀራ ኢየሱስ ክርስቶስ እኔ ከሰማይ ወረድኩ የሕይወት እንጀራ ነኝ። እንጀራውን ያገኘነው በቤተልሔም ነው። ቤተልሔም ማለት የእንጀራ ቤት ማለት ነው። እንጀራውን የሚበላውን የሚጠጣውን ክርስቶስን ደግሞ ያስገኘችልን ድንግል ማርያም ናት። ስለዚህ በቤተልሔም በእናቱ እቅፍ በከብቶች ግርግም ያገኘ ነው። ስለ ሕፃኑ መርምሩ ብሎ የላካቸው እነዛ ሰብአ ሰገል ዕጣኑን፣ ከርቤውን፣ ወርቁን ያመጡለት የገበሩለት ኢየሱስ ክርስቶስን በቤተልሔም ያየ ነው። የሚበላው የሚጠጣው እንጀራችን የምግብ የነፍስ የስጋ ምግባችን መጠጣችን ከሰማይ ያወረድኩ እንጀራ እኔ ነኝ፣ ለዓለም ደግሞ የምሰጠው ደግሞ እንጀራ ስጋዬ ነው አለ። ስጋዬ ደግሞ እውነተኛ ነው አለ። ስለዚህ ከቤተልሔም ጀምሮ ዲያቆናቱ፣ ካህናቱ መጥቅ እየታወጀ ደውል እየተደወለ በመሶበ ወርቁን ተሸክመው ህብስቱን ይዘው ክቡር ደሙን ይዘው ይመጣሉ። እንግዲህ ከቤተልሔም ይወጣሉ። ከቤተልሔም ያለውን የቤተልሔሙን ታሪክ ተማርን ማለት ነው። ከዛ ደግሞ ወደ ውስጥ ገብተው ይሄን ሁሉ አልፋችሁታል ብዬ አምናለሁ። ዛሬ ስለመጣው እንዲሁ በአጭሩ ላስቀምጠው ብዬ ነው። ስለዚህ ልክ ደግሞ በህብስቱ በመሰዊያው ደግሞ ህብስቱ ተቀምጦ ደግሞ እውነተኛው ፋሲካችን ኢየሱስ ክርስቶስ ደግሞ የሚበላው የሚጠጣው ስጋውን የቆረሰ ደሙን ያፈሰሰልን እሱን ደግሞ እንበላለን እንጠጣለን። ስለዚህ እነዚህን ነው ሞተከ እያለን ሞትህን እንናገራለን፣ ህማምህን፣ ግርፋትህን፣ ስቃይህን፣ መቸንከርህን እንናገራለን። ደግሞ እሱን ብቻም አይደለም መሞትህንም ደግሞ እንናገራለን። መሞትህንም ብቻም አይደለም ወዳግም ደግሞ በዳግም መምጣትህን ደግሞ ምጽአትህን ደግሞ እንመሰክራለን እያልን በቅዳሴያችን ጠቅላላ ከትንቢቱ ጀምሮ ከልደቱ ጀምሮ እስከ ቀራንዮ ድረስ ደርሰን ዳግም ምጽአቱንም አውጀን በእኔን የሚበላ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል፣ እኔ ከኔ የተነሳ ሕይወት ይኖረዋል እንዳለ ኢየሱስ ክርስቶስ የሕይወት ምንጫችን ሕይወታችን እርሱን የምንመሰክርበት ነው ቅዳሴያችን። ስለዚህ ቅዳሴያችን ልዩ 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 ጸጋ አለው። በጣም መንፈስ ቅዱስ እንዳለ ማረጋጋጫችን ነው። By the way ቅዳሴያችን ሳንደዋወል በአይን መግባባት ምናምን ሳይጠበቅብን ኢሜል መላላክ ሳያስፈልገን በዚህ ሰዓት አሜሪካ ያለችው ገጠር ውስጥ በቃ በጭቃ ያለችው ደግሞ በቆርቆሮ ያለችው ሻል ሲል ደግሞ በህንፃ የተሰራው ይህን ሁሉ እዚህ ዓለም ውስጥ ያሉት ሁሉ አብያተ ክርስቲያናት በዚህ ሰዓት አንድ ቅዳሴ ይቀድሳሉ፣ አንድ ወንጌል ያነባሉ፣ አንድ መልእክታት ያነባሉ፣ አንድ ሐዋርያት ስራ ያነባሉ። አንድ አይነት ዝንፍ የማይል ቃሉ የማይቀየር ከመዝሙረ ዳዊት ደግሞ ምስባክ ይሰብካሉ። መንፈስ ቅዱስ ካልረዳ እንዲህ መሆን ይቻላል እንዴ? መንፈስ ቅዱስ ካላገዘ እንዲህ ሁሉ በአንዴ በዓለም ላይ ያሉ ሁሉ በአንዴ የየራስ አይ እኔ ዛሬ ይሄ ምስባክ አልተመቸ አይቻልም። አይ ዛሬ ይሄ እንኳን ይቅር፣ እንዲያው ዛሬ መንፈሴ የነገረኝ ይሄ ነው ማለት አይቻልም፣ አይቻልም። መንፈስ ቅዱስ ለመኖሩ ለ existence ኡ ለ presence ኡ መንፈስ ቅዱስ ምስክሩ ምንድን ነው? የክርስቲያኖች አንድ ቃል፣ አንዲት ልብ፣ አንዲት መካሪ መሆን። የዛን ሰዓት መንፈስ ቅዱስ አለ ይባላል። በባቢሎን መንፈስ ቅዱስ የለም። በአንዲቷ ግን በማርቆስ እናት በማርያም ቤት በአንድ ልብ በአንድ ቃል ሆነው ሲጸኑ መንፈስ ቅዱስ በመካከላቸው ነበረ። የመንፈስ ቅዱስ መገለጫው ዓለም ላይ ያሉት ሁሉ በምንም ሳይገናኙ አንዲት ቃል ያወጣሉ፣ አንዲት ጸሎት ያደርሳሉ፣ አንዲት አምልኮ ይፈጽማሉ። ይሄ ደግሞ ቅዳሴያችን ራሱ መንፈስ ቅዱስ ከኛ ጋር እንዳለ የሚያሳየን ነው ማለት ነው እና በጣም በጣም ድንቅ ነው። ቅዳሴያችን የመጨረሻው የደብረ ታቦርን በዚህ በማቴዎስ ወንጌል ላይ ያለውን እሱን ሁሉ ያሳየናል። By the way ይህንንም አንስታችሁ ከሆነ ይቅር በሉኝ መምህራን፣ የተማሪ ነገር ነው። ተማሪ ዝም ብሎ ያልገባውን ሊያወራ ስለሚችል እንዳትቀየሙኝ። የደብረ ታቦሩን ጌታ ብርሃነ መለኮትን የገለጠበት ሙሴና ኤልያስ መጥተው አምላካችን ኢየሱስ ክርስቶስ ሰዎች የሰው ልጅ ማን ይሉታል ቢላቸው ሐዋርያቱ ግማሹ ሙሴ ነህ፣ ኤልያስ ነህ፣ ከነቢያቱ አንድ ነህ። ከዛ ምን አለ ጌታ? እናንተስ እኔን ማን ትሉኛላችሁ አለ። የዛን ሰዓት ቅዱስ ጴጥሮስ ምን አለ? አንተማ የሕያው የእግዚአብሔር ልጁ ነህ አለ። ጴጥሮስ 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 ይህን ምስጢር ስጋና ደም አልገለጠልህም የአባቴ መንፈስ እንጂ አለና ነገረው። ከዛ ስችን ብቻ አላለውም። በዚች አለትነት በዚች ትምህርት ላይ ቅድስት ቤተክርስቲያኔን መሰረታታለሁ የሲኦል ደጆች አይችሏትም ተባለ ማለት ነው። ከዛ ወደ ተራራ ይዟቸው ወጣ። ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወጣ። የሚገርመው ነገር ይዟቸው ወጣና ፊቱ እንደ ፀሐይ በራ። ከዛ በኋላ ሙሴና ኤልያስ መጡ። ክርስቶስ በመሃል አለ። ደብረ ታቦር ተራራችን ቤተ ክርስቲያን የምንሮጥባት ቅድስናው ንጽህናውን አምላካችንን የምናገኝባት ቅድስት ቤተክርስቲያናችን ተራራችን መስዋዕቱ የተገኘው ኢየሱስ ክርስቶስ፣ በቅዳሴያችን ላይ መስዋዕታችን ኢየሱስ ክርስቶስ፣ ማዕከል አድርገን የምንሰበሰበው ኢየሱስ ክርስቶስ፣ ግርማው፣ ታላቅነቱ፣ አምላክነቱ፣ ጌትነቱ ተመስክሮ የምንበላው የምንጠጣው ኢየሱስ ክርስቶስ። ኤልያስና ሙሴ የካህናቱ ሁለት ካህናት አባቶቻችን፣ ሶስቱ ደግሞ እነ ዮሐንስ እነ ጴጥሮስና እነ ያዕቆብ ደግሞ እነማ የዲያቆናቱ ምሳሌ ናቸው ማለት ነው። ይህን ሁሉ ነው በቅዳሴ የምናስተውለውና ቅዳሴያችን ሰውነታችን ሁሉ የሚሳተፍበት ነው። እጆቻችን ይዘረጋሉ። አፍንጫችን ዕጣኑን መዓዛውን ጥዑም የሆነውን መዓዛ sense organ ኦቻችን ጠቅላላ ይሳተፋሉ። By the way ስግዱ ይላል ዲያቆኑ። ስግዱ ለእግዚአብሔር በፍርሃት ይላል። የዛን ሰዓት ቅድሜከ እያለ ይሰግዳል ሰው፣ ጉልበቱ ይሰግዳል። እጆቹ ለምስጋና ለጸሎት ይዘረጋሉ። ሀበነ እየተባለ እጁን ወደ ላይ ዘርግቶ እግዚኦ መሐረነ ክርስቶስ ይል ሀበነ ይላል። በአፍንጫው ደግሞ ጥዑም መዓዛውን ያሸታል። በጥርሱና በምላሱ በአፉ ደግሞ ክቡር ስጋውን ክቡር ደሙን ደግሞ ይበላል ይጠጣል። በአይኖቹ ደግሞ የስርዓተ ቅዳሴውን አምልኮውን ያህል ልክ ቅዱስ ጴጥሮስ እንዳለው አይኖቹ ሳይ ምን አለ? በዚህ መኖር ለእኛ መልካም ነው እንዳለ እኛም እያየን በዚህ መኖር ለእኛ መልካም ነው፣ አጽናን ክርስቶስ ኢየሱስ፣ በዚህ አምልኮ አጽናን፣ በቁርባኑ አጽናን እያልን አይኖቻችን ይሳተፋሉ። ምንም አይሳተፋለ ሰውነታችን። አምልኳችን ቅዳሴያችን ይህን ሁሉ የያዘ ነው። በዚች እምነት ያጽናን። የቅዳሴው ላይ ተሳትፈን ክቡር ስጋውን ክቡር ደሙን ተቀብለን ሕይወታችንን ከክርስቶስ ጋር አርገን ሙሽራው ክርስቶስን የምንጠብቅበትን ሃይማኖት፣ እምነት፣ ጽናት አምላካችን ክርስቶስ ያድለን። ያስተማራችሁን መምህራን ሁሉ ጸጋችሁን ያብዛልን። አባቶቻችን ረጅም ዕድሜ ኑሩልን። ዲያቆናት ከፍ ወዳለው ማዕረግ ድረሱልን። ዘማሪያን በጸጋ ላይ ጸጋ ተጨምሮ ደግሞ በልዩ ጸጋ እንድታገለግሉን እግዚአብሔር አምላክ መንፈስ ቅዱስ ያግዛችሁ ያግዘን። እግዚአብሔር ይስጥልኝ ቢንዬ። ቢንዬ ድካምንም አንተ እግዚአብሔር ይቁጠርልህ። የልብ መሻት ሁሉ እግዚአብሔር ይፈጽምልህ። መልካም በዓል ለሁላችን።
ቃለ ሕይወት ያሰማልን ዲያቆን፣ ከልብ እናመሰግናለን። እንግዲህ ከዚህ መርሃ ግብር በኋላ ብትከፍቱ ደስ ይለናል። ብዙ ሰው ስላለ እኛ ደግሞ ያለ ወትሯችን ዛሬ በጊዜ እንጨርሳለን ማለት ነው። እንግዲህ ያው ሶፊ ቅዳሴ ስርዓትን እንደምትወድ አውቃለሁ። ከምግብ ደግሞ አሳ እንደምትወድ አውቃለሁ እና ጥቂት ሀሳብ ካላት ሀሳቧን እንስማ።
ዛሬ እንግዲህ ምንም ለመስማት ነው የመጣሁት። መከራከሪያ ነጥብም የለኝም።
የተሰበከውን ወንጌል ሰምቻለሁ። ወንድማችን መዝሙረ እግዚአብሔር አብዝቶ ይባርክህ። በእውነት ድንቅ ቃል ነው፣ የእግዚአብሔርን ቃል ነው ያካፈልከን። ቅዳሴውም በጣም ድንቅ ነበረ። ክርስቶስን ማዕከል ያደረገ ስብከቱም ቅዳሴውም መዳንን፣ ወንጌልን፣ ክርስቶስን ማዕከል ያደረገ ነው። በእውነት ደስ የሚል መንፈስ ነው የነበረው። በጣም ተደስቻለሁ። እባካችሁ ዛሬ የተሰበከውን ወንጌል ወደ ገጠርም ወደ ገጠሪቱ ኢትዮጵያ ሁሉ አዳርሱት፣ በደንብ ይውረድ። ቲክቶክ ላይ ብቻ እንዳይሆን፣ ማለት በየቦታው እንዳለ እንደሚሰበክ አውቃለሁ። ወንጌል ግን ደግሞ በደንብ ወደ ገጠሪቱ ኢትዮጵያ ወንጌል ያልሰሙ፣ መጽሐፍ ቅዱስ የማየት የመንካት እንኳን እድል የሌላቸው አሉ ብዙ ምስኪን ወገኖቻችንና አደራ እላለሁ ይህንን የእግዚአብሔርን ቃል፣ ይህንን ወንጌል በደንብ በየክፍለ ሀገሩ በየገጠሩ ባሉት አብያተ ክርስቲያናት ሁሉ በደንብ ይሰበክ ብዬ አደራ እላለሁ። ሁላችሁንም በጣም ነው የምወዳችሁ። ኦርቶዶክሳውያን በዚህ ስር ያላችሁ በጣም ነው የምወዳችሁ። በእውነት እያየው ነበረ comment የምታደርጉትን ሁሉ፣ እንዴት እንደምወዳችሁ በአንደበቴ ብቻ ሳይሆን እንጃ ልቤን እንግዲህ መቼስ ገልጦ ማይታይ ነገር ሆኖ ነው እንጂ ታዩት ነበር፣ ትገረሙ ነበር እናንተ ራሳችሁ ምን ያህል እንደምወዳችሁ ብታውቁ። የእውነት ነው ፍቅሬ። ለዛም ነው እዚህ መጥቼ ቁጭ ብዬ ማዳምጠው፣ አብሬያችሁ መሆን ስለሚያስደስተኝ ከእናንተ ጋር ጊዜ ለማሳለፍ። ያው አንዳንዴም እመጣለሁ፣ ስህተት ነው ብዬ የማስበው ነገር ሲኖር ከወንድሞቼ ጋር መነጋገር አለብኝ በዚህ ጉዳይ ላይ ብዬ ለመነጋገር እመጣለሁ። እንደዚህ ደግሞ ዛሬ ከእናንተ ጋር ለመሆን እስቲ ደግሞ ለማዳመጥ ምን አይነት ትምህርት ነው እየተሰጠ ያለው፣ ቅዳሴው ስለምንድን ነው፣ ስርዓቱ ምንድን ነው የሚለውን ለመስማት ነው ነበር የመጣሁት። ደስ ብሎኛል በጣም በጣም ወዳችኋለሁ። በእውነት እግዚአብሔር ይባርክልኝ ሁላችሁንም። ቃለ ሕይወት ያሰማልን የምትሏትን ነገር እንዴት እንደምወዳት፣ ቃለ ሕይወት ያሰማልን ለሁላችንም። አሁን በዚህ ዘመን በተለይ በየ social media ው በየምኑ ቃለ ሞት ነው የሚሰማው። በጣም የሚያስፈራ፣ ተስፋ የሚያስቆርጥ ክፉ ነገር፣ መራራ ነገር፣ ስድብ እንዲህ በምንሰማበት በጣም በጣም ከልክ ያለፈ ስድብና ክፉ ነገሮችን ሳንፈልግ ተገደን በስልካችን እየመጣ የምንሰማበት የምናይበት ዘመን ላይ ቃለ ሕይወት መስማት በጣም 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 ወሳኝ ነገር ነው እና ያም የእግዚአብሔር ቃል ነው፣ የክርስቶስ ኢየሱስ ወንጌል ነው፣ የማዳኑ ስራ ነው እና በደንብ ያሰማን እግዚአብሔር፣ ቃለ ሕይወትን ደግሞ ደጋግሞ ያሰማን። እግዚአብሔር ይባርክልኝ ሁላችሁንም ወንድሞቼ እህቶቼ። ኦርቶዶክስ ቤተክርስቲያንን እግዚአብሔር ይባርክ። እግዚአብሔር በከፍታ ከከፍታ ወደ ከፍታ እየጨመረ እየጨመረ ከብርሃን ወደ ብርሃን ከፍ ብላ ለምድሪቱ ሁሉ የክርስቶስን ብርሃን የምታበራበት ዘመን አሁንም የበለጠ እንዲበዛላት ምኞቴም ጸሎቴም ነው። ባርካችኋለሁ። ተባረኩ። የኔም በረከት ከተቀበላችሁ እንግዲህ እግዚአብሔር ይባርካችሁ። ወዳችኋለሁ በጣም።
ሶፊዬ እናመሰግናለን። በዚህ አጋጣሚ የምንነግርሽ ነገር አንድ ነው። ይሄ ስርዓተ ቅዳሴ በዓለም መድረክ በገጠርም በከተማ ይሄው ነው። ነገ ያለው አንድ አይነት ነው። ስለዚህ እንዲቀርበን እንወያይ። ምናልባት last week እንግዲህ በተፈጠረው ነገር ከትላንት ወዲያ ሰሞኑን እንግዲህ በተፈጠረው ነገር ያው ተነጋግረናል። ሌላ ቤት ነበረች፣ ተገፍታ ነው እዛ መታ የነበረችው፣ ተወያይተናል። ለማንኛውም እኛም እንወድሻለን፣ እናከብርሻለን። ቀርቦ መመርመርና ቀርቦ መጠየቅ፣ ቀርቦ መማር ትልቅ ነገር ነው። በነገራችን ላይ እኛ ወንጌልን መስማት ስለ ወንጌል በቅድስት ቤተክርስቲያን ታላቅነትና ክብር ብርሃኑን ይናገራል። መብራት በብዛት ይበራል። ለዚህ ታላቅ ወንጌል እንደገና ደግሞ መስማት ብቻ አይደለም፣ ወንጌል ዞሮ እንደገና እንስማለን፣ እንሳለማለን እና ብዙ ነገር አለ እና ይሄ አሁን እንግዲህ theory ውን ነው እዚህ ጋር እያየን ያለ ነው። Practical ደግሞ በነገ ቅዳሴ ላይ እናየዋለን እና ሁላችሁም እንግዲህ ከልብ ነው የምናመሰግነው። ምናልባት ዶክተር አንድ መዝሙር አለና እሱን ይከፍትልናል። ከዛ